አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ስግደት መንፈስን ቶሎ ይዘዋል። ስጋህ ላይ እንዳይቀመጥ ያደርገዋል። ነፍስህ ላይም ጨርሶ እንዳያስበው ያደርገዋል። በርቀት እንደሚያገሳ አንበሳ በዙሪያ ይሽከረከር ይሆናል እንጂ ውስጥ ገብቶ ተመችቶት አይቀመጥም። እሾህ የልቤን ዙሪያ ለመንፈሱ እሾህ አድርግበት፣ የልቤን ዙሪያ ለአንተ ደግሞ የተመቸ ይሁን ብዬ እግዚአብሔር ፊት አሳስባለሁ ማለት ነው።
ተመስገን ነው። ትልቅ ጸሎት ነው። በጣም።
ለመንፈሱ እሾህ አድርግበት፣ እንዳይመቸው አድርገው። ኡፍ ምናምን ይላል፣ ይጨንቀዋል። አይ ደስ ይለኛል እንደዚህ ሲል ለመሰለ ማነህ አንተ እለዋለሁ። አልደነግጥም። በፊት እደነግጥ ነበር። 2008 2007 ላይ ገብቶ እጭ ኡፍ ምናምን ሲል እንዲ ሄዶ አልነበር እንዴ ተመልሶ እንደመጣብኝ ተመልሶ የመጣብኝ ይመስለኝ ነበር። አልረዳውም ነበር ቶሎ። መጽሐፋቸው ልክ ሲወጣ ነው የገባኝ። የመላከ መንክራት የመምህር ግርማ ወንዱ መጽሐፍ ሲወጣ ተመልሶ መጥቶ አይደለም፣ አዲስ እንደገና ሲላክብህ ነው። ይገባል ግን ይያዛል።
መቀመጥ አይችልም።
እንዳይገባ ማድረግ ሳይቻልም ብዬ ሁሉ ጠይቄያለሁ። እንዳይገባ ማድረግ ይቻላል፣ ግን አንተ አትችልም።
አትችልም።
ገዳም ያሉት የበቁት አባቶች ናቸው ይሄን የሚችሉት። እዛ ያሉት አባቶች ልባቸው ውስጥ እንዳይገባ ማድረግ ይችላሉ። እኛ ግን እንዳይገባ ሳይሆን ማድረግ የምንችለው ከገባ በኋላ መያዝ እንችላለን። መያዝ ከዛ ውጣ ብሎ ማባረር ይቻላል። ምክንያቱም እኛ የምንዘናጋ ፍጥረቶች ነው።
እውነት ነው።
በ diamond ወይም በእንቁ የተጀመረ ስጦታ በኋላ ላይ diamond ኡ ሲቀር ማኩረፍ ይመጣል አልኳትና ትንሽ ተሳስቀን ብዙ ጊዜ ወንድ ፍቅረኛ ለፍቅረኛ ወይም ለሚስቱ diamond ወይም እንቁ የሚሰጣት ከሆነ እንደው ያርግላትና በኋላ ላይ ወርቅ ቢሰጣት እንዴት ነው የሚሆነው? ውይ ኪሳራ ገጠመህ እንዴ ነው የምትለው አይደል? ብር የለህም እንዴ ነው የምትለው። ወርቅን ከእንቁ ጋር አነጻጽራ ነው እንደዛ የምትለው እንጂ ወርቅም ውድ መሆኑን አታውቅም። እና ስጦታ ሲጀመር ከምንድን ነው? ከብረት፣ ከዛ ወደ ነሐስ፣ ከዛ ወደ ብር፣ ከዛ ወደ ወርቅ፣ ከዛ ወደ እንቁ ነውና በአንድ ጊዜ ላይ አይወጣም። ግን ለባል የሚሰጠውን ክብር ስጪ። ከሚታየው ከሚበላው ከሚጠጣው ምናምን ውጪ አስቢለት። የት ውሎ ነው የሚመጣው? ምን አድርጎ ነው የሚመጣው? አይደለም ደክሞና በጣም ለፍቶ ለቤቱ ብሎ መጥቶ ይቀርና ዘሙቶ እንኳን ቢመጣ የምትታገስ ሴት አለች። ወዶ አይደለም የሚባል ነገር አለ። እንደዚህ የዋህና positive መሆን አለብሽ። እንደዛ ካልሆነ እግዚአብሔር አይባርክሽም። ሌላው ሚስት ለባሏ ተገዢ ትሁን ሳይሆን ያለው ታዛዥ ትሁን ያለው። ተገዢ ብትሆንም ችግር የለውም፣ ትባረክበታለች። የምትጠቀመው እሷ። አብዛኛውን እረፍት እኮ እጇ ላይ ነው ያለው። ጊዜ አላት፣ ለባሏ መጸለይ ትችላለች። እሱ ስራ ውሎ ሲመጣ እሷ ክንፍ አብቅላ መጠበቅ ትችላለች። በክርስትና ሕይወት በመንፈሳዊ ሕይወት ጥግ ደርሳ መጠበቅ ትችላለች። አግኝቶ ነው መንፈሳዊ ሚስት አግብቶ። እንዲያውም እድለቢስ ነህ፣ ሚስቴ መንፈሳዊ ነች፣ እኔ ልትሰጠኝ አልቻለችም እያልክ የምታመካኝ ባል እድለቢስ፣ የምታመካኝ ባል በምታመካኘው ነገር እድለቢስ ነህ። እድለኛ ነህ የምልህ ደግሞ ሚስት ደግሞ መንፈሳዊ በመሆኗ ነው። ምን ማለት ነው? ጿሚ በመሆኗ፣ ጾም በመሆኑ፣ ጾሙ ሲፈታ እንደፈለግን እንሆናለን፣ ታገስ ብላ የእግዚአብሔርን ቃል እንድታከብር፣ ስጋን control እንድታደርግ፣ ልጓም እንዲኖረው፣ ስሜትን እንድትቆጣጠር ከማገዝ ጎን ለጎን ደግሞ ከአምላክ ጋር እንድትታረቅ፣ ከዛም ደግሞ እሷም ታርቃ ከአምላኳ ጋር ለአንተ ፈተና ከመሆን ድና ልጆቿን በስርዓቱ ይዛ አስቆርባ ሲያድጉ የተለከፉ ልጆች እንዳይሆኑ እያሰገደች እያጸለች የቤት እመቤት ሆና የምትኖር ሚስት አግኝተህ ነው። ደውለው አንዳንድ ባሎች ምንድነው በቃ ምን የዚህ አጉል ባህታዊ መነኩሴ ታደርጓቸዋላችሁ ሴቶቹን፣ በቃ ግራ ገብቶናል፣ ትዳራችን ፈተና ውስጥ ነው ያለው ይላሉ። አይ ጭን ማዕከል ያለውን ስላጣ ፈተና ውስጥ ገባ ስላቸው ጥርቅም አድርገው ያዘጉብኛል። አለማወቅ እላለሁ። በጣም ይገርመኛል። ሴት ልጅ የሚያዋጣት መንፈሳዊ መሆን ነው ልንገራችሁ። እና ተረጁ ባለቤትሽን እወቂው። ካወቅሹ በኋላ ደካማ ጎኑን እዘዩ፣ ጠንካራ ጎኑን ደግሞ በትርና ምርኩዝ አድርጊው። ከዛ እሱ ደግሞ አንቺን ሙሉ በሙሉ መነጽር ያደርግሻል። በአንቺ መነጽርነት በኩል ነው ሁሉ ነገር የሚያየው። እቃ ልግዛ፣ ምን ልግዛ ብሎ ያማክርሻል። የቱን ላድርግ፣ እንዴት ላድርግ ይልሻል። በአንቺ በኩል እንዲያልፍ ቤት ውስጥ ያለውን በሙሉ ለአንቺ ይሰጣል። ኃላፊነቱን አንቺ ላይ ይጥላል። ምርጥ እኮ ናት የኔ ሚስት ይላል። ሶፋውን ታቀያይራለች። ባለቤቴ አዲስ ነገር እንዲገጥመው ብላ እዛ ጋር ታደርገዋለች። መጋረጃ ታወርድና ከሚሰጣት ላይ አጠራቅማ እቁብ ገብታ መጋረጃ ትቀይራለች። የቤቱን ቀለም ትቀይራለች።
ሁልጊዜ አዲስ ነገር እንዲገጥመው refresh እንዲያደርግ ብላ እንዲህ የሚያደርጉ ሴቶች አሉ፣ የሚገርሙ ሴቶች። ደግሞ የዚህ ተቃራኒ ደግሞ አሉ። በስመ አብ፣ እንኳን እንደዚህ ልታረቅ ቀርቶ የሸረሪት ድር ጠርጋ ማታቅ፣ እቃ ገብታ አጥባ ማታቅ፣ እቃ ብታጥብም ብርጭቆ ቢታጠብም ምንም ቢታጠብም ግን በታጠበ ብርጭቆ መርዝ የምታቀብል፣ ነገር ነገር የሚላት ወድ አይደለም። እኔ ስለ ሴቶች ክፋት እያወሩ አይደለም። Single mom ም ይሁኑ፣ ፌሚኒስት ይሁኑ፣ ሌዝቢያንም ይሁኑ፣ ለወንድ ያላቸው አመለካከት የወረደም ይሁን በተያያዙት መንፈስ ምክንያት ነው። ሴት ልጅ ከተያዘች በጣም ነው የምታሳዝነው። ጨካኝ ሆና ታሳዝናለች። ለባሏ ጨካኝ፣ ለትዳሯ፣ ለልጆቿ ጨካኝ ትሆናለች። በቃ አትራራም፣ አትሰስትም። ዝም ብላ ትጎዳዋለች ትዳሯን። ውስጡ ያለው መንፈስ ባሏን አይኗ እያየ ይበድላታል። አይኗ እያየ ውስጥ ያለው መንፈስ ይበድልና ከዛ ከሄደ በኋላ ባሏ ጠዋት ተነሳ ማልቀስ ነው፣ ማታ ማልቀስ፣ ምን ሆኜ ነው ትላለች። እማትልም አለች ደግሞ ለጎረቤት ቡና ጠጡ ብላ ጠርታ ሰራሁለት ትላለች። ሐሜት ደግሞ ታማለች። የገዛ ባሏን ጎረቤት ሄዳ ታማለች። ለጓደኞቿ ትነግራለች። ልፈታው እኮ ነው ትላለች። ፍቺው በቃ የታባቱ ይላሉ ደግሞ እነሱ የተያዙ ከሆኑ። እና ብትችሉ ልኳን የምታውቅ ሴት ሆኖ ቅድም ያልኳትን ሴት። ከዛ በተረፈ ውሎ በራሱ ወንድ ልጅ ውሎ ውሎ በመምጣቱ በራሱ ትልቅ ጤንነት ነው። ታውቃላችሁ፣ ስራ ባለመግባቱ እኮ ሊታመም ይችላል። ስራ በማጣቱ ራሱ በሽተኛ ሊሆን ይችላል። እንኳን ስራ እየሰራ ቀርቶ ስራ እየሰራ ደግሞ ብዙ ነገሮች ሊያጋጥሙት ይችላሉ። ምንም ላያጋጥመውም ይችላል። ምንም ሄዶ ለምሳሌ የመንግስት ባንክ፣ ቴሌ ሰራተኛ፣ መብራት ኃይል ቅጥረኛ የሆነ ባል ሊኖርሽ ይችላል። ወይ ደግሞ የሆነ መንግስት መስሪያ ቤት ሄዶ ውሎ መስሪያ ቤት ላይ ጽፎ ምን ብሎ ሊመጣ ይችላል። ብዙ ስራ አያደክምም፣ ግን ቁጭ ብሎ በመምጣቱ በራሱ መንፈሱ ስራ የሚለው ስሜት ይዞት ወጥሮት ስለሚውል ልክ ቤት ሲመጣ ሚስቴ፣ ልጆቼና ቤት የሚለው ስሜት ደግሞ እንዲፈጠርበት ማድረግ መቻል አለብሽ። ሆን ብለሽ ማለት ነው። ዝም ብለሽ ገልፍጫ አይደለም፣ ሳቂ አይደለም፣ ወይም ደግሞ የሆነ ነገር እንደው ከመሬት ተነስተሽ እንደው አሸርግጄ አይደለም። እሱ ለአንቺ የሰጠሽን ቦታ አይተሽ አነጻጽረሽ አይደለም አንቺ ለሱ የምታረጊው፣ እንዲማርም ጭምር ምንም ባይሰጠሽ አንቺ ግን ለሱ ስጪ። በመስጠት ነው ፍቅር የሚገለጸው። ቅድም እኮ ነገርኩኝ እኮ ሶስት ነገሮች አሉ፦ ጊዜ፣ ፍቅርና ክብር። ከሰጠሽው ወይም ከሰጠሽ ቤቱ ይጸናል። ከሁለት አንዳችሁ ጋር ካለ፣ ሁለታችሁ ጋር ካለማ በጣም አሪፍ ነው። ከሁለት አንዳችሁ ጋር ካለ ግን አሪፍ ነው፣ ምንም ችግር የለውም። እና እንዳይዘሙት፣ ሌላ ነገር እንዳያይ፣ ቤቱን እንዲያስብ ማድረግ የምትችይው አንቺ ብቻ ነሽ፣ ሌላ ማንም አይደለም። እንደ አውሮፓውያን ሴቶች ወይም ደግሞ እንደ አሜሪካውያን ሚስቶች የቤት ሰራተኛ አያስፈልገኝ የምትል ነበረች አንዲት ሴት። እነሱ እኮ የቤት ሰራተኛ አይቀጥሩም፣ ከስንት አንድ ነው። ትልቅ life ላይ የሚኖሩ፣ luxury ህይወት የሚኖሩ ምናምን ብዙ አገልጋዮች ይኖሯቸዋል፣ ሽርጥ ያደረጉ ምናምን። አብዛኞቹ ግን ራሳቸውን የሚያበስሉት ብዙዎቹ። እና ያንን በማየት ፊልም ምናምን በማየት እኔም እንደዚህ ነው የምፈልገው ትል ነበር። እና ግን አትችልም፣ ሙያ የላትም። እንደገጠመኝ ነው የምነግራችሁና ሲመጣ ምግቡ አይጣፍጥም። እንዴት ነው ይጣፍጣል ትለዋለች። አሪፍ ነው ግን ይሄን የምታደርገው ጓደኛዋ ነች የነገረቻት። ጓደኛዋ ደግሞ የድሮ የሱ ሰፈር ሴት ነበረች። እና እንግዲህ ያው የሰፈር ጓደኛዬ ባለቤትሽ ያው ሴት ላይ ምናምን ትንሽ ጎበዝ ነበረ፣ ራስሽን ጠብቂ፣ ሰራተኛ ባይኖር ጥሩ ነው ምናምን ብላ ስለነገረቻት ነው ይሄን የምታደርገው። የገዛ ጓደኛው የራሱ የሰፈር ጓደኛው ነች። የእሷ ሚዜ ነበረች። እዛ ሰፈር ስለምትመላለስ በቃ ሚዜ አጣሁኝ እኮ ስትላት ብላ ስትለው በቃ የኔ የሰፈር ጓደኛ ትሆንሻለች ብሎ በሚዜነት ሰበብ ጓደኛ የሆነቻት። እና የሰፈሬ ልጅ አውቀዋለሁ፣ እኔን አልነካኝም እንጂ ያው ሴቶች ላይ እንትን ነው ትላታለች። ግን ራሷንም ደግሞ በኋላ እንትን ብሏታል። ሲያገባ ደስተኛ ሆና ነው መታ ሚዜ የሆነችው እንጂ ያው እንደ ወጣት የ school life ነበራቸው፣ ተሞካክረው ነበረ ማለት ነው። እና ባህሪውን ስለምታውቅ ሰራተኛ እንዳትቀጥሪ ብላታለች። ግን ሙያ ደግሞ የላትም፣ ምን ታርግ? እና ውሃ ውሃ የሚል ወጥ አቅርባ እንዴት ነው አሪፍ ነው እያለ ይበላዋል። ፊቱን እያረገ ጨው በዝቶበት የሚሆን ጨው ያነሰው የሚሆን አሪፍ ነው ብሎ ይበላል። ከዛ እኔ እንብላ ግን አይላትም፣ እንዳይደብራት ነው። ለምን እኔ እንብላ ካላት አሽሙር ነው የሚመስላት። እና ከጊዜ በኋላ ምግብ አስተርፎ ጥርግ አድርጎ ነበር የሚበላው። የሆነ ጊዜ ላይ ግን በቃ ቋቅ ብሎት ምግብ አስተረፈና ቁጭ አደረገው።
ከዛ ገብቶ ሻወር ሲወስድ መታ ጠቅላላ ስትጎርሰው ጊዜ አለችና እየበላችው መታ ሻወር የሚወስድበት ጋር መታ ምግቡ እንዴት ነበር አለችው። አሪፍ ነው አሪፍ ነው አላት። ከዛ ሻወር ወስዶ ከጨረሰ በኋላ ገብታ ስታይ vomit ነው። በአማርኛ እንዳይቀፋችሁ ብዬ ነው። አንዳንድ ስሞች በእንግሊዝኛ ይሻላሉ። እና ገባት። በቃ ባለቤቴ በጣም ይወደኛል፣ እኔ ቅር እንዲለኝ አይፈልግም ማለት ነው ትልና ሌላ ሰራተኛ ታመጣና ግን በቅርብ ርቀት ትከታተለዋለች። ያም ሆኖ የሚገርማችሁ የፈራችው ነገር መጣ። ሰራተኛ ትቅጠር ያለቻት ጓደኛዋ ያለቻት ነገር ትክክል ነው። ሰራተኛ ሲመጣ ምናምን በሌለበት ጊዜ ሰራተኛዋ ነገረቻት። ተመካክረው አልነበረም? ሰራተኛዋና የቤት እመቤቷ ነግራት ነበረ። እና እንደዚህ ሊያደርግሽ ይችላል፣ እኔ በሰራተኛ ቀጥሬ አላውቅም፣ ግን ችግር ካለ ንገሪኝ ብላት ነበረ። እኔ እንዳይደፍረኝ አለች። አይ እንደዚህ አይነት ባህሪ የለበትም፣ ከተስማማችሁ ካልሆነ በስተቀር እንደዚህ አይነት ባህሪ የለበትም አለቻት። እና ከገበያ ስትመጣ ማነው ከስራ ስትመጣ ሚስትየዋ ማለት ነው፣ እንዴት ነው ስትላት ጊዜ ኧረ እትዬ እውነትሽን ነው ችግር አለ፣ ነይ እስቲ ምናምን ቁጭ በይ ምናምን ብሎ አቅፎኝ ጎትቶ ሊያስቀምጠኝ ሲል ጋሼ እረፉ፣ በጣም ጥሩ ሚስት ነው ያለሁት እረፉ ብዬ ሮጬ ወደ ጓዳ ገባሁኝ። እና ምናልባት አንቺ ፊት ነው እንጂ ጥሩ መስሎ የሚታይ ውጭም ራሱ ዘማዊ ሊሆን ይችላል እና ስትላት በዚህ በኩል ባለቤቴ ባለሙያ ባለመሆኔ የማይጣፍጠውንም ምንም ውሃ ውሃ የሚለውንም ምግብ ችሎኝ ተቀምጧል፣ ጥሩ ነው እያለ እኔ ደግሞ ይሄን ልችለው ይገባል ብላ መቻቻል የሚባለው ይሄ አይደለ? ግን እንዴት ላስጥለው ይሄን ነገር ብላ ስታስብ ሰራተኛዋ መውጣት አለባት። ደሞዟን ከፍላት በ10ኛ ቀኗ ላይ፣ ገና በ10 ቀን ውስጥ እኮ ነው የሚገርማችሁ። በ10ኛ ቀኗ ላይ አስወጣቻት። ምንድነው ሲባል ኧረ አልፈልግም ብላ ወጣች። ተያት እባክሽ ምናምን ብሎ አለ። ያው እሷ ሰምታለች። ከዛ ተዋት በቃ ማለችና በቃ እኔ ባሌን ራሴን የማሰናክለው ያለሁት ግን ከስራ እንደወጣ የት እንደሚሄድ ደግሞ ማጣራት አለብኝ አለች። ከስራ እንደወጣ ቀጥታ ቤቱ ነው የሚመጣው፣ የትም አይሄድም። ከአንድም ሁለት ሶስት ጊዜ ያጋጥሞታል። ሊያውም ደሞዝ በሚቀበልበት ጊዜ ነው። Okay፣ ስለዚህ እኔ ፈተና የሆንኩበት ማለት ነው። ሴት ወደ ሴት እንዲመለከት የምናደርገው እኛ ነን ማለት ነው ብላ በጣም የሚገርመው ጓደኛዋ ጋር ደውላ አመሰገነቻት። የእሱ የገዛ የሰፈር ጓደኛው ጋር ደውላና እንዲህም አይነት ሴቶች አሉ እና እሱ እኔን ከቻለኝ እኔም ደግሞ ልችለው ይገባል ነው እንጂ የሚባለው እኩል ለኩል መሆናቸውን ሳታስብ እንዴት እንዴት ታደርጋለህ አንተ ምናምን ባለጌ ማማ ብላ መፋታት የለባትም። ደካማ ጎኑን ካወቀች በኋላ ደካማ ጎኑን እሱም ራሱ ምግብሽ አይጣፍጥም ዞር በይ ከዚህ ምናምን ምንድን ነው ምናምን ብሎ ማለት ይችላል ብላ አስባ ነገሮችን ማመዛዘን ያለባት ብዬ አስባለሁ እንደኔ። እና የወንድ ልጅ ጠንካራ ጎኑ ምንድን ነው? እስቲ ጻፉ። በቃ እኔ እንትን አልለውም። ሴቶቹም ሆናችሁ ወንዶች፣ ወንድ ልጅ ጠንካራ ጎኑ ምንድን ነው? ይሄን የቤት ስራ ልስጣችሁ። እኔ በዚህ ጨርሻለሁ። በጣም አመሰግናለሁ። በነገራችን ላይ የ4 ሰዓት ቪዲዮ መሆን የሚችል ነበር፣ አሳጥሬ እንደዚህ ያደረኩት። ኦ ረሳሁት። የቤተሰቦቿ የጨሌ መንፈስ ያልኩት የሚስትየዋ፣ በጣም ይቅርታ፣ የጨሌ መንፈስ እንዴት አድርጓት እንደነበርና ቤተሰቦቿ አያመልኩም፣ ግን ከአያት ሲወርድ ሲዋረድ የመጣ ነው። እሷ ላይ የጨሌ መንፈስ አለኝ ብሎ ሲል የነበረውና ሚስትየዋንም በግል ወሲብ ያሰቃያት ነበር። ምክንያቱም ባልየው ስለሚጣሉ ስለሚጨቃጨቁ ስትናደድ ብቻዋን ሄዳ ራሷን ታስደስት ነበር። ከዛም አልፋ ይገባቸዋል። ከዛም አልፋ በጣም ሌላ ከበድ ያለ ነገር ውስጥ ገብታ ነበር፣ ብቻዋን ሆና ማለት ነው። ውጭ ሀገር ብትሆን ምናልባት ማሽኑን ገዝታው ነበረ በሉኝ በቃ። እና ከበድ ያለ ነገር ውስጥ ገብታ ነበር። ይሄን ተወው፣ በዚህ ልለፈው በቃ ይቅር። ምክንያቱም ቤተሰቦቿም ስለሚሰሙት ይሄን ገጠመኝ ራሷም ተናግራ ሊሆን ስለሚችል እህቶቿ ምናምን እንዳይታዘቧት ይቅርብኝ፣ በዚሁ ዘግቼዋለሁ። ግን ተፈቅዶልኛል እንድናገረው ስለተፈቀደልኝ ነው ጫፉን የተናገርኩት። Comment ኦቻችሁ አስተማሪ እንዲሆኑ እፈልጋለሁ። የወንድ ልጅ ጠንካራ ጎኑ ምንድን ነው? በጣም ረጅም ጽሁፍ ነው የምፈልገው። እንደው please ለወንዶች ይጠቅማቸዋል፣ ለሴቶችም ደግሞ ይጠቅማቸዋል። በተለይ ለሴቶች ጠንካራ ጎናቸው ይሄ ነው፣ ተንከባከቡት። ጠንካራ ጎናቸው ይሄ ነው፣ እወቁላቸው ብላችሁ ጻፉ። እኔም ጠንካራ ጎኔ ይሄ ነው ብላችሁ ጻፉ። ወንዶች እኔ ጠንካራ ጎኔ ይሄ ነው፣ እኔ ወንድ ነኝ ብላችሁ ትጽፉና ጠንካራ ጎኔ ይሄ ነው፣ ወይም ደግሞ የወንድ ልጅ ጠንካራ ጎን ይሄ ነው ብላችሁ ጻፉ እና እንማማር በ comment። እኔ ብቻ አይደለሁም ማስተምረው፣ እናንተም አስተምሩ እንጂ እንዴ። ሰላም ሁኑ። አመሰግናለሁ።
ሴት ያለቀሰችብህ ወንድ፣ በእሷ ላይ ሌላ ቦታ cheat የምታረግ፣ የምትማግጥ፣ ብዙ ቦታ የምትረግጥ ከሆንክ ለስራህ መደናቀፍ፣ ለህይወትህ መበላሸት፣ ለሰላምህ ማጣትና ለጤንነትህ መጎሳቆል ትልቁ ምክንያት በቀል ነው። ማን የሚበቀለው? ቤት ውስጥ ሆና በትክክል ያንተን ማንነት፣ ያንተን ፍቅር፣ ያንተን ትዳር ይዛ ቁጭ ብላ የምታዝንብህ ሴት ካለች የእሷ እንባ አንተ ላይ ይመጣብሃል፣ ያገኝሃል፣ በእያንዳንዱ ህይወት ውስጥ ይገባብሃል። ይህን ነገር እንዳትረሳ። መንፈሳዊ ባል ያላቸው ሴቶች ትዳራቸውን ቶሎ ብሎ መፍታት ይፈልጋሉ። ለምን? ዱርዬ ውስጣቸው ዱርዬ መንፈስ ስላለ፣ ዱርዬ ጓደኛ ስላላቸው፣ ባለ ወለዛ የሚን ቄስ የዚህ ብሎ ስግደት ምናምን እያለ ቴስት ማን ብሎ ፍቺው በቃ ውጪ ምናምን እንደዚህ ነው የሚሏት። ከተፋታሽ በኋላ አያዋጧትም። ተመልሳ እንደገና ሽማግሌ መላክ አትችልም፣ ትቸገራለች። እሱ ግን መንፈሳዊ ሰው ስለሚሆን ይረዳታል። ልጆች ከወለዱ በተለይ እንደገና መልሶ ደግሞ ሊያስጠጋት ሁሉ ይችላል። እንዲህ ነገር ብዙ ጊዜ አጋጥሞኛል።
ብዙ ጊዜ ወንድ ይሄ ዱርዬ የሚሆኑ፣ ጩቤ የሚወጉ፣ ደም የሚያፈሱ፣ የሚፈናከቱ ምን የሚሉ ወጣቶች ጨንገር የሚባል ራሄሎ የምትባል ሴት ዛር ያለችባቸውና ጨንገር የሚባል መንፈስ ያለባቸው ሰዎች ናቸው። የደም መንፈስ ይባላልና ከባድ መንፈስ ነው። ቁጡ መንፈስ ነው። ኃይለኛ መንፈስ ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።